የዘምዘም ውሃ መፍለቅ። ሀጀር የአላህን ትዕዛዝ አከበረች፣ ትዕግስቱንም ሰጣት። ስንቋን እየበላች ተቀመጠች። ኢብራሂም ትተውላቸው የሄዱትን ውሃ ከልጇ ጋር እየጠጣች ቆይታ ውሃው ሲያልቅ ሁለታቸውንም ጥማት አንገበገባቸው። ልጁ በውሃ ጥም ተቃጥሎ ሲቅበጠበጥ አተኩራ ትመለከተው ጀመር። ይህን ሁኔታ እያየች መቀመጥ አላስቻላትም። ምድር ቃጤ ሆነችባት። የጭንቀቷ ብዛት ከወዲያ ወዲህ ያስሮጣት ጀመር። አእምሮዋን እንደ መሳትም አረጋት። ሀጀር ሶፋ ተብሎ በሚጠራ አነስተኛ ጎራ ላይ ወጣችና ምናልባት ውሃ ያለበት ቦታ ይኖራል በማለት በየአቅጣጫው ተመለከተች። እንደገና በሩጫ በመሄድ መርዋ ተብሎ በሚታወቀው ጎራ ላይ ወጣች። ምንም ነገር አልታያትም። እንደገና ወደ ሶፋ ሄደች። አሁንም አሁንም በየአቅጣጫው ብትመለከት ምንም ውሃ የለም። በዚህ አይነት በሁለቱ ጉራዎች ላይ በመውጣትና በመውረድ 7 ጊዜ ተመላለሰች። አንድ መልአክ በክንፎቹ አፈሩን ሲቆፍር ተመለከተች። ወዲያውኑ ውሃው ፈለቀ። ይህም በአሁኑ ጊዜ ዘምዘም ተብሎ የሚታወቀው ውሃ ነው። ሀጀር ይህንን ሁኔታ ስትመለከት ልክ የሌለው ደስታ ፈነቀላት። የምትሆነውን አሳጣት። ከውሃው እየጠለቀች ልጇን አጠጣችው፣ ራሷም ጠጣች። ውሃው ከፈለቀ በኋላ የወፍ አይነት ተሰብስቦ ከበበው። ጁርሃም ከተባለው ነገድ የሆኑ ሰዎች በዚህ አካባቢ በማለፍ ላይ ነበሩ። አዕዋፍ ተሰባስበው ሲመለከቱ እዚህ ቦታ ምን ተፈጥሯል በሚል ርዕስ በእርሳቸው ተጠያየቁ። እነዚህ ወፎች የሚሰበሰቡት ውሃ ባለበት ቦታ ነው። ምናልባት ውሃ ፈልቆ ይሆን በማለት አንዱ ጠየቀ። ሌሎች እረ አናውቅም በማለት መለሱ። ከመካከላቸው አንዱን ሰው ወደ ስፍራው ሲልኩት የውሃውን መፍለቅ ወሬ አበሰራቸው። ሰዎቹ ተሰባስበው ወደ ሀጀር አጠገብህ ሄዱ። ፈቃደኛ ከሆንሽ ውሃው የራስሽ ሆኖ እኛ ጎረቤቶችና አጫዋቾች ልንሆንሽ እንችላለን በማለት ሲጠይቋት በደስታ ተቀበለቻቸው። ሰዎቹ በሀጀር ዙሪያ ሰፍረው እስማኤል አድገው ሚስት እስከሚያገቡ ድረስ አብረው በጉርብትና ኖሩ። እስማኤል የአረብኛ ቋንቋንም ከነዚህ ሰዎች ተማሩ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።